ሰላም ጤና ይስጥልኝ፣ እንደምናችሁ የቻናላችን ተከታታዮች፣ ለዛሬ ከባለፈው የቀጠለ ይዤላችሁ ቀርባለሁ ብዬ ባልኩት መሰረት ከባለፈው የቀጠለውን ቪዲዮ ይዤላችሁ ቀርቤያለሁ። በዋናነት ለማስታወስ ያህል ባለፈው በነበረኝ ቪዲዮ፣ በለቀኩት ወይም በሰራሁት ቪዲዮ የ Microsoft Bing product የሆኑት እነዚህ Copilot እና Notebook ምንድን ነው ዋና function ኣቸው፣ የስራቸው ምንድን ነው የሚለውን ነግሬያችሁ ነበር። ምናልባት ከዚህ በፊት የነበረውን ቪዲዮ ብታዩት እመክራለሁ። የሁለቱን ልዩነትስ ብዬ ምንድን ነው ልዩነታቸው የሚለውንም ግንዛቤ ሰጥቼ ነበረ። ቃል በገባሁት መሰረት ሌሎችም ይሄ Microsoft Bing አካቶ የመጣውን ሌሎች የ ChatGPTs tool ኦችን እንደማቀርብ ነግሬያችሁ ነበረ። ስለዚህ ለዛሬ ይዤላችሁ የመጣሁት ሁለቱን የ Copilot specially የ Designer ላይ ነው። ዛሬ Copilot ወይም Bing Designer የሚባለውን tool ስለሱና ከእሱ ጋር ደግሞ ተያያዥ የሆነው የዚህ የ DALL-E 3 OpenAI develop ያደረገውን የዚህ የ image generator፣ ሁለቱም image generator ናቸው። ግን ዋናው የ Bing Designer ራሱ ምንድን ነው የሚለውን ነገር አሁንም ግንዛቤ ነው የምሰጠው። Detail ግን እኔ በምነግራችሁ ተነስታችሁ detail ራሳችሁ ይሄን tool መጠቀምና የተለያዩ ስራዎች መስራት ትችላላችሁ። ወደ ዋና ነጥቤ ስገባ ይሄ Bing Designer የሚገኘው ያው ኮምፒውተር ከከፈታችሁ በቀኝ በኩል በጫፍ ነው። በሞባይል ከሆነ ግን ራሱን ፈልጋችሁ ማግኘት ትችላላችሁ። ምናልባት የሞባይላችሁ size ስለሚወስነው የተለያየ ቦታ ሊቀመጥ ይችላል። በመጀመሪያ Bing Designer ራሱ ምንድን ነው የሚለውን ነገር ስናይ Bing Designer ይሄ ነው። Normally እዚህ ጋር AI power art generator ነው። በ AI የታገዘ ይሄ የስዕል የ image generate የሚያደርግልን tool ነው። ስለዚህ ይሄ tool integrated ሆኗል ከዚህ ከ Copilot chatbot ወይም search bot ጋር integrated የሆነ tool ነው። ዋና ስራው ምንድን ነው? Artistic የሆነ ነገርን ወይም ስዕልን image ን create ማድረግ ነው። ስለዚህ create የሚያደርገው ግን ከዚህ በፊት ከለመድነው ምንድን ነው? በጽሁፍ ነው የምንሰጠው። በጽሁፍ እንሰጠዋለን። በጽሁፍ የሰጠነውን ወደ digital art በቀላሉ ቀይሮ ያመጣልናል ማለት ነው። ስለዚህ እቺ ናት ዲዛይነር ማለት፣ እቺ ናት። Normally እቺ ናት። ወይም search ማድረግ እንችላለን። I think search ማድረግ እንችላለን። Bing ላይ፣ Microsoft Bing ላይ ዲዛይነር ስንል ራሷ ምልክቷ አለች። Normally Microsoft Designer ትመጣለች። እሷን click ስናደርግ normally ዋና ገጹ ይሄ ነው። ይሄ ነው። ምንድነው በዋናነት የሚሰራው? Image create ማድረግ ነው። ግን እንመጣለን ከ DALL-E 3 ጋር ምን አይነት ግንኙነት እንዳላቸው እና የት እንዳሉ እንመጣለን፣ እናያለን። ስለዚህ ዋና ይሄ የዲዛይነር ስራ ምንድን ነው? ዋና የዚህ የዲዛይነር ስራ ምንድን ነው? Unique የሆነ artwork፣ art ሲባል እዚህ ጋር image እንደሆነ ወይም image generator እንደሆነ እንድትይዙልኝ እላለሁ። ስለዚህ አንደኛው unique artwork ነው። ሁለተኛው birthday card፣ birthday card ኦች ለማዘጋጀት ራሱ generate የልጄን birthday card አዘጋጅልኝ ስንለው እንዲያደርግ፣ እንደገና invitation card invite ለማድረግ የምንፈልገውን ሰው invitation card በ AI powered ስለሆነ በ AI የታገዘ invitation card generate ለማድረግ ያገለግለናል። ስለዚህ ይሄን powered ያደረገው ማን ነው? ማይክሮሶፍት ነው። ይሄ የ Microsoft product ነው። ከዚህ ጋር ተያይዞ ደግሞ የሚነሳው ብዙ ጊዜ DALL-E 3 የሚባል አለ። DALL-E 3 ደግሞ amazing፣ አስደናቂ ወይም impressive የሆነ የ AI system ነው። Develop የሚያደርገው OpenAI ነው። ይሄ በአሜሪካ ያለ ተቋም ነው። እንደዚህ AI ላይ የሚሰራ ተቋም ነው። OpenAI ወይም ChatGPT ላይ የሚሰራ ተቋም ነው። ስለዚህ ይሄን develop አድርጓል። ይሄ ምንድነው? Impressive የሆነ image ነው። ሁለቱም ምንድነው? በጽሁፍ እንሰጣቸዋለን፣ የሆነ image create ያደርጋል። ለምሳሌ የ90 ዓመት አዛውንት እንደዚህ አይነት መልክ ያላቸው፣ እንደዚህ አይነት አፍሪካዊ፣ ኢትዮጵያዊ፣ ግብፃዊ ብንል ልክ በሰጠነው መሰረት generate አድርጎ ያወጣልናል ማለት። ስለዚህ text ነው ሁለቱም። Generate አድርጎ ምን ያወጣልናል? Image generate ያደርግልናል። ይሄ DALL-E የሚባለው ማለት ነው። DALL-E 3 ነው የሚባለው። Normally ስራው ይሄ ነው። ተመሳሳይ ናቸው ሁለቱም ማለት ነው። ያው power የሆነው በ ChatGPT ነው ወይም OpenAI በሚባለው powered የሆነ ነው። ያኛው Bing Designer ያው በማይክሮሶፍት ነው። ሁለቱም በጣም ተቀራራቢ ስራ ነው የሚሰሩት፣ ግን በዋናነት እዚህ ጋር compare እያረኩ ላሳያችሁ። ይሄኛው Designer image generation quality ው creating detail ነው፣ detail ነው create የሚያደርገው። ይሄኛው DALL-E 3 ደግሞ generate የሚያደርገው not only detail፣ accurate አድርጎ ነው እና high level realism detail አድርጎ ነው፣ high accurate አድርጎ ነው የሚያመጣው። ይሄኛው normally የራሱ የሆነ character፣ detail የሆነ character በምንሰጠው እንትን detail የሆነ character ያመጣልናል። ያኛው ግን accurate የሆነ እና realism ወደ እውነታ የቀረበ አድርጎ ያመጣልናል። ለምን ይጠቅማል? የሚጠቅመው ለምንድን ነው? ሁለቱም እዚህ ጋር አሁን በዋናነት ይለያያሉ። ይሄኛው Bing Designer ለቪዲዮ thumbnail ለመስራት፣ የቪዲዮ thumbnail ኦችን፣ ማስታወቂያዎችን ለመስራት ያገለግለናል። DALL-E 3 ደግሞ high quality የሆነ image ን generate ለማድረግ ለፊልም ፖስተር እና ለ complex design ያገለግላል። Complex ለሆኑ የ graphics design ስራዎች ያገለግለናል ማለት ነው። ያኛው በቃ ቪዲዮ thumbnail ነው የሚያገለግለው። Detail texture ም አለው። ይሄኛው የ Bing Designer detail texture ያለው tool ነው። እዚህ ጋር ሌላው ምናልባት content restriction፣ ለምሳሌ አንዱም ትልቁ የነዚህ የሁለቱ ሌላኛው ትልቁ no specific content restriction ነው። ይሄ ማለት በቀን ይሁን በማታ ይሁን ጊዜ ይሁን ምናምን ብለን ብንሰጠው generate ያደርጋል። ይሄኛው ግን DALL-E ግን ምን አይነት ችግር አለው? Dark የሆነ የጨለመ ነገር ብዙ እንትን አይልም። ብዙ bright የሆኑ ነገሮችን ነው generate የሚያደርግልን። ከጨለማ ነገር ጋር ከ black ነገር ጋር ትንሽ የተጣላ tool ነው። ስለዚህ ሁለቱም almost the same ሆነው ግን የሚሰሯቸው ስራዎች እዚህ ጋር እንዳልኳችሁ አንደኛው ቪዲዮ thumbnail ይሰራል ይሄ Bing Designer እና detail texture አለው። DALL-E ደግሞ high quality የሆነ image እና complex design እና ለፊልም ፖስተሮች ነው ዲዛይን ለማድረግ የሚያገለግለው። በአጠቃላይ እነዚህን ሁለቱ ነገሮች አሉ።
ምናልባት practically አንዳንድ example በቀጣይ ቪዲዮ ሰርቼ አሳያችኋለሁ። Very interesting ነው። Especially ለተማሪዎች እንደዚህ art ላይ፣ creative ነገር ላይ በጣም interest ላላችሁ ልጆች፣ ወጣቶችም ማንኛውም ሰው በጣም ጥሩ tool ኦች ናቸው። እነዚህ tool ኦች እውነቱን ለመናገር እኔ ራሱ በደንብ ነው የምወዳቸው። እና ምንድነው የሆነ ነገር ሰጥተናቸው የምንፈልገውን image even ለምሳሌ የኢትዮጵያ ገጠሮችን፣ ተራራዎችን፣ ወንዞችን ብንል ራሱ ያወጣልናል። ስለዚህ ይሄ ጥሩ ነገራቸው ነው። ስለዚህ ሁለቱም የራሳቸው ጥንካሬ ያላቸው፣ ያው ድክመታቸውን ቅድም ነግሬያለሁ። አንደኛው dark ላይ ይሰራል፣ አንደኛው dark ላይ አለመስራቱ የ DALL-E አንድ ችግር ነው። ያኛውም የራሱ የሆነ እንትን accuracy የለውም ይሄ የ Bing Designer ማለት። ስለዚህ ሁለቱም strength አላቸው። Depend on specific purpose ነው። ስለዚህ ምንመርጣቸው Bing Designer ን የምንመርጥበት እና DALL-E ን የምንመርጥበት depend on requirement፣ ለምን purpose ነው የምንፈልገው የሚለውን ነገር ማወቅ አለብን ማለት። ስለዚህ Bing Designer ያው ይታወቃል። After versatility while DALL-E ደግሞ DALL-E provide enhance image quality ነው። ያው adaptability በቃ ሁለቱም የሚለያዩት ምንድን ነው? ያኛው detail ላይ ነገር ብቻ ነው። ይሄኛው normally high quality እና accuracy ላይ depend ይሆናል። ስለዚህ እዚህ ጋር በአጠቃላይ ሁለቱ tool ኦች the most important tool ናቸው። የት ይገኛሉ የሚለው designer click ስናደርግ ዲዛይነር ላይ የምትመጣውን page አንዷን እነዚህ image ኧን አምጥተን እዚህ ጋር designer and እዚህ ጋር ዲዛይነር እና power by DALL-E የምትል DALL-E 3 የምትላለች። ሁለቱም ወደ DALL-E ም ስንሄድ ወደ ዲዛይነር ወደ ተለያየ ቦታ ነው። ግን አንዱን image በሁለት tool መስራት ወይም ሰርቶ ማየት ይቻላል። ስለዚህ ለዛሬ ያው ዋና የዚህ ቪዲዮ ግንዛቤ መስጠት ነው እንጂ detail training መስጠት አይደለም። ምናልባት subscribe ላረገ፣ like፣ share ላረገ ሰው ተጨማሪ recommendation መስጠት እንችላለን። Even አሰራሩንም በነፃም ከፈለገ በ training መልክ መስጠት እንችላለን። ስለዚህ እዩት። ያልገባችሁ ካለ subscribe ላረገ ሰው ብቻ እኔ ተጨማሪ እዛ ላይ ያለውን ነገር ተጨማሪ ነገር ላሳየው እችላለሁ። በ Zoom ም በምንም ላሳየው። ስለዚህ ለዛሬ ባጭሩ ማለት ባይቻልም ለዛሬ ያለኝ የግንዛቤ እንትን ይሄን ይመስላል። በቀጣይ በዚሁ ዙሪያ ላይ ሌላ ቪዲዮ እሰራላችኋለሁ። እንድትጠብቁኝ እያልኩኝ ለሁላችሁም ሰላምና ጤና እመኛለሁ። ቻው።